Text ብቻ አይደለም watermark፣ picture ም watermark ማድረግ ይቻላል። እሱን ላሳያችሁ። Text ከሚለው በላይ እቺ picture የምትለዋን ብትነኩ and then select picture ይላል። Okay፣ ልንካት። Then ወይ ወደ ኮምፒውተር ይወስደኛል ወይ ደግሞ search እንዳደረግ ይጋብዘኛል። ብላችሁ ደስ ያላችሁን ነገር ራሱ ብታስገቡ picture ላይ የተጻፈ ማስመሰል ትችላላችሁ። እስቲ የሚሆነውን እንየው። Okay፣ እስቲ apply። Washed out የሚለውን እስቲ ቆይ ይኸኛውን ወደ እስቲ percent ኡን ልቀንስ። So more creative መሆን ይቻላል። Even የፔጁ አካል ማድረግ ትችላላችሁ። Washed out የሚለውን ለምሳሌ uncheck ባደረገው የሚሆነውን ማየት ትችላላችሁ። የሚገርም document መሆን ይችላል። ግን ብዙ ጊዜ ይሄ ያው print ሲደረግ ቀለም እንደሚጎዳ ማወቅ አለባችሁ። Print ስታስደርጉ ይሄ ላይወጣላችሁ ይችላል። So እንዲያርጋችሁ የድርጅታችሁን logo even watermark ማድረግ ትችላላችሁ። እንደምታዩት አሁን በፊት ከነበረው more attractive የሆነ paper መሆን ችሏል ማለት ነው። Page background ለማድረግ ሊሆን ይችላል። የ document ኡን አይነት ምን እንደሆነ በቀላሉ ሰው አይቶ እንዲረዳው ማስገንዘብ ሊሆን ይችላል። ወይም ደግሞ document ኡ ምን ደረጃ ላይ እንዳለ፣ first draft ነው፣ final ነው፣ ወይስ ደግሞ secret ነው፣ ወይስ ደግሞ የየትኛው ድርጅትም እንደሆነ ማመልከት ይቻላል ማለት ነው። So በቀጣይ ቪዲዮ ሌላ more advanced የሆኑ tip ኦችን ማሳያችሁ ይሆናል። I think ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like አድርጉ። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ አገኛችኋለሁ። ይመቻችሁ። Bye።